ኤልሳቤጥስ እንዴት ተሳካላት? ይህንን እናየዋለን። እውነት ነው። እኔ ምንድን ነኝ? እኔ ራሴን ወክዬ ስናገር የጌታዬ እናት ወደ እኔ ልትመጣ ይቻለኝ ዘንድ እኔ ምንድን ነኝ? ቅዱሳንን ወደ ቤቴ ልጋብዝ ይቻለኝ ዘንድ እኔ ምንድን ነኝ? በቅድስና አደባባይ ተመላልሻለሁ ወይ? ቅዱሳን በሄዱበት መንገድ ሄጃለሁ ወይ? እመቤታችን በተሞላችበት እምነት እኔ ተሞልቻለሁ ወይ? ያቺ እንዴት ይሆንልኛል ስትል ኤልሳቤጥ የእመቤታችንን የቅድስና ማዕረግ አይታ ነው፣ ተመልክታ ነው። እኛስ የእመቤታችንን የቅድስና ማዕረግ አይተናል ወይ? ማየትንስ ችለናል ወይ? እውነት ለመናገር እመቤታችን ቅድስት ድንግል ማርያም መድኃኒትን የሚያክል ዓለምን የፈጠረ እኔና እናንተ በእጁ የሰራ ቅድስት ድንግል ማርያም መድኃኒትን የሚያክል ዓለምን የፈጠረ እኔና እናንተ በእጁ የሰራ እግዚአብሔርን ኢየሱስ ክርስቶስን የወለደች፣ ከሦስቱ አካል አንዱ የሆነውን ወልድ ኢየሱስ ክርስቶስን የወለደች እሷ ናት። ወደ ቤታችን ልንጋብዛት እንዴት ይሆንልናል? እኛስ ምንድነን ብለን እናስብ። ከሆነልን እውነትም እንደ ኤልሳቤጥ ተጎብኝተናል። ከሆነልን እመቤታችን ቅድስት ድንግል ማርያም ወደ ቤታችን ስትመጣ ብቻዋን አይደለም የምትመጣው፣ መልአኩ ቅዱስ ገብርኤልን ይዛ ነው የምትመጣው። እመቤታችን ቅድስት ድንግል ማርያም ድንግል ናት ስንል የመላእክት እህታቸው ናት። ቅድስት ናት ስንል የቅዱሳን ሞገሳቸው ናት። አምላክ ያከበራት የነቢያት የአፋቸው መዓዛ። በስመ አብ። ምሳ በልታችኋል አይደል? መቼም ጾም አይደለም፣ ዛሬ ሰንበት ነው። በስመ አብ እንበል አንድ ላይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ ብርሃን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እስከ ሞት ድረስ በወደደንና ባፈቀረን በኃያሉ በልዑል እግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን ዋላችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችንን የከፈተልን የአባቶቻችን አምላክ ልዑል እግዚአብሔር አንድም ሆነ ሁለትም በስሜ ከተሰበሰባችሁ እኔ በመካከላችሁ እገኛለሁ ያለ አምላካችን ስሙ የተመሰገነ ይሁንልን። ስሙ የተመሰገነ ይሁንልን። አሜን። አቁራሪተ መዓት ምራገ ጽልመት የአዳም ተስፋ የኖኅ መርከብ የሙሴ ጽላት የእኛ የመስቀል ስር ሰነድ ወላዲተ አምላክ ድንግል ማርያም ስሟ አምላክ ባከበራት መጠን የተመሰገነ የተወደሰ የተከበረ ይሁንልን። አሜን። ስለኛ ብለው በዱር በገደል ጤዛ ልሰው ድንጋይ ተንተርሰው አጥንታቸውን ከስክሰው ስለኛ የሚማልዱልን ቅዱሳን ጻድቃን ሰማዕታት አበው ደናግል መነኮሳት አምላክ ባከበራቸው መጠን ስማቸው የተመሰገነ ይሁንልን። ስማቸው የተመሰገነ ይሁንልን። ማን ያስተምራል? ማን ይመክረናል? ማን ይናገራል? እግዚአብሔር ያስተምረናል፣ ይመክረናል። እኔ ቆሜ እማራለሁ፣ እናንተ ቁጭ ብላችሁ ትማራላችሁ። እግዚአብሔር ሁላችንንም ያስተምረናል። ሁለት ቃል መግቢያችን ላይ አንስተናል። አንደኛው ከመጽሐፍ ቅዱስ የሉቃስ ወንጌል ምዕራፍ 1 ቁጥር 43 ላይ ያለ ኃይለ ቃል ነው። ሌላው በስልካችን የምንጠቀመው application ላይ የሚገኝ ኃይለ ቃል ነው። እሱም ተመሳሳይ ቁጥርና ተመሳሳይ ምዕራፍ ላይ ይገኛል። በስልካችን ያለው ምን ይላል? መጽሐፍ ቅዱስ ላይስ ያለው ምን ይላል? መጽሐፍ ቅዱስንም በሁለቱ ከፍለን እናየዋለን ማለት ነው። አሁን ቅርብ ጊዜ የታተመ መጽሐፍ ቅዱስና ቀደም ብሎ የታተመ መጽሐፍ ቅዱስ ሁለቱንም ከፍለን እናየዋለን። በስልካችን የሚለው እንዴት ይሆንልኛል ነው። ስልካችን ላይ ያለው የሚለው እንዴት ይሆንልኛል ነው። መጽሐፍ ቅዱስ ላይ ደግሞ እኔ ምንድን ነኝ ይላል። ሁለቱም አንድ አይነት የሚመስል ግን ወደ ትርጓሜ ሲገባ ተመሳሳይ ይዘት ያላቸው ቃል ያለው ነው። ለእኛ ሁለቱም ይጠቅመናል። ይህ ቃል ማን የተናገረው፣ ለምን ተነገረ የሚለውን ከሕይወታችን ጋር እያስማማን እንማራለን። እንግዲህ ይህንን ቃል የተናገረችው የመጥምቀ መለኮት ዮሐንስ እናት ቅድስት ኤልሳቤጥ ናት። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። አንደኛው ኃይለ ቃል ይሄ ነው። ሁለተኛው ደግሞ የጌታዬ እናት ወደ እኔ ትመጣ ዘንድ እኔ ምንድን ነኝ? ዛሬ እመቤታችን ቅድስት ድንግል ማርያምን ወደ ጓዳችን፣ ወደ ቤታችን፣ ወደ እያንዳንዱ የቅድስና ጓዳችን ልንጋብዛት እኛ ምንድነን? እንዴትስ ይሆንልናል? ክርስቲያኖች ተሳክቶልን ይሆን? ኤልሳቤጥስ እንዴት ተሳካላት? ይህንን እናየዋለን። እውነት ነው። እኔ ምንድን ነኝ? እኔ ራሴን ወክዬ ስናገር የጌታዬ እናት ወደ እኔ ልትመጣ ይቻለኝ ዘንድ እኔ ምንድን ነኝ? ቅዱሳንን ወደ ቤቴ ልጋብዝ ይቻለኝ ዘንድ እኔ ምንድን ነኝ? በቅድስና አደባባይ ተመላልሻለሁ ወይ? ቅዱሳን በሄዱበት መንገድ ሄጃለሁ ወይ? እመቤታችን በተሞላችበት እምነት እኔ ተሞልቻለሁ ወይ? ያቺ እንዴት ይሆንልኛል ስትል ኤልሳቤጥ የእመቤታችንን የቅድስና ማዕረግ አይታ ነው፣ ተመልክታ ነው። እኛስ የእመቤታችንን የቅድስና ማዕረግ አይተናል ወይ? ማየትንስ ችለናል ወይ? እውነት ለመናገር እመቤታችን ቅድስት ድንግል ማርያም መድኃኒትን የሚያክል ዓለምን የፈጠረ እኔና እናንተ በእጁ የሰራ እግዚአብሔርን ኢየሱስ ክርስቶስን የወለደች፣ ከሦስቱ አካል አንዱ የሆነውን ወልድ ኢየሱስ ክርስቶስን የወለደች እሷ ናት። ወደ ቤታችን ልንጋብዛት እንዴት ይሆንልናል? እኛስ ምንድነን ብለን እናስብ። ከሆነልን እውነትም እንደ ኤልሳቤጥ ተጎብኝተናል። ከሆነልን እመቤታችን ቅድስት ድንግል ማርያም ወደ ቤታችን ስትመጣ ብቻዋን አይደለም የምትመጣው፣ መልአኩ ቅዱስ ገብርኤልን ይዛ ነው የምትመጣው። እመቤታችን ቅድስት ድንግል ማርያም ድንግል ናት ስንል የመላእክት እህታቸው ናት። ቅድስት ናት ስንል የቅዱሳን ሞገሳቸው ናት። አምላክ ያከበራት የነቢያት የአፋቸው መዓዛ የትንቢታቸው ንግርት ናት። እመቤታችን ቅድስት ድንግል ማርያም ነቢያት አስቀድመው የተናገሩናት። ነቢዩ ኢሳይያስ ድንግል በድንግልና ትጸንሳለች ብሎ የተናገረናት አንዲት ዘር ባያስቀርልን ኖሮ እንዴት ይሆንልናል? እንዴት ብሎ የተናገረ ይቺ ዘር ባትቀር ኖሮ እንዴት መድኃኒት እናገኛለን? እናገኛለን ክርስቲያኖች? እኔ ምንድን ነኝ የምድነውስ? እኛ ምንድነን? እንዴትስ ይሆንልናል? የመድኃኒት እናትን በልቦናችን አዝለን ለመጓዝ የክርስቶስ የሆነውን ሥጋ ደሙን ለመቀበል እንዴት ይሆንልናል? ተሳክቶላችኋል? ሆኖላችኋል? ተሳክቶልናል፣ ሆኖልናል። ሥጋ ወደሙን ተቀብለናል፣ ከብረናል፣ በቅዱሳን መንገድ ሄደናል። ይሄንን ሁላችንም ወደ ልቦናችን ጽላት እንየው። እመቤታችን ቅድስት ድንግል ማርያምን ያበሰረው ገብርኤል ነው። ካህኑ ዘካርያስንም ያበሰረው ገብርኤል ነው። ሁለቱን ተመልክተን ትምህርታችንን እንጠቀልላለን፣ ሰዓት ስለሄደ ማለት ነው። ካህኑ ዘካርያስን ያበሰረው መልአኩ ገብርኤል ነው። እመቤታችን ቅድስት ድንግል ማርያምን ያበሰረው መልአኩ ገብርኤል ነው። ካህኑ ዘካርያስ የሚወልደው ነቢይ ነው፣ ሐዋርያ ነው፣ ጻድቅ ነው። እንደምን ቆያችሁ? አላችሁ? አይሰማም ድምጻችሁ። እንደምን ቆያችሁ?
እንግዲህ ያው አንድም ሁለትም ሁኑ በስሜ ከተሰበሰባችሁ እኔ በመካከላችሁ እገኛለሁ ብሏል አምላካችን። አንድም ሁለትም ሆነን የእግዚአብሔርን ቃል እንነጋገራለን ማለት ነው። ስላነስን ስለበዛን አይደለም። የእግዚአብሔር ቤት ሲከፈት ቅዱሳን መላእክት ቁጭ ብለው ያዳምጣሉና ይጎበኛሉና ቃሉንም ይሰማሉና። ካህኑ ዘካርያስ የሚወልደው ነቢይ ነው፣ ሐዋርያ ነው። የብሉይ ኪዳን መደምደሚያ፣ የሐዲስ ኪዳን መጀመሪያ ሐዋርያ፣ የብሉይ ኪዳን መደምደሚያ ነቢይ፣ መንገድ ጠራጊ የነበረውን መጥምቀ መለኮትን ነው የሚወልደው። ልዩነት አለው። እመቤታችን ቅድስት ድንግል ማርያም ግን የምትወልደው ዓለምን የሰራ፣ ዓለምን የፈጠረ፣ እኔና እናንተን በእጁ የሰራ፣ ይህንን የምንመለከተውን ሁሉ አስውቦ ለእኛ የሰጠን አምላክን ነው የምትወልደው። ልዩነት አለው የለውም? የማይቻለውን መለኮትን ማቀፍና ነቢይን ማቀፍ ልዩነት አለ። ነቢይን የፈጠረው፣ ለቅድስና የጠራው፣ ለቅድስና የሚጠራውን የሚያከብረውን ድንግል ማርያም የወለደችው ኢየሱስ ክርስቶስ ነው። ካህኑ ዘካርያስ ሲነገረው አላመነም፣ አልተቀበለም። ይህ እንዴት ይሆናል ያለው እዚሁ የሉቃስ ወንጌል ላይ አለ፣ ታገኙታላችሁ። ምዕራፍ 1 ላይ ሙሉውን አንብቡት። እንደውም ምዕራፍ 26 ጀምራችሁ በስድስተኛው ወር የሚለው የዘወትር ጸሎት ላይ የምናገኘው ኃይለ ቃል አለ። እሱንም ጭምር የምታገኙበት የጸሎት ጭምር ጸሎቱን ጭምር የምታገኙበት ነውና እስኪ ገብታችሁ አንብቡት። እንጎበኛለን፣ በቅድስና እንጎበኛለን። ይህ የመጽሐፍ ቅዱስ ክፍል በጣም የሚደንቅ ነው። ስለ ዘካርያስ እና ስለ ኤልሳቤጥ ደግሞ ቁጥር 5 ላይ ብትገቡ ነው፣ የሉቃስ ወንጌል ምዕራፍ 1 ቁጥር 5 ላይ ብትገቡ ታገኙታላችሁ። በደንብ አንብበን ስንረዳ ቅዱሳን በተጓዙበት መንገድ እንጓዛለን። በፍጹም ይህ አይሆንም አለ። የመልአኩን ቃል ዘካርያስ ሊቀበል አልቻለም። ተጠራጠረ ተጠራጠረ። ዛሬ እኛ መላእክት በፊታችን ቢመጡ አምነን እንቀበል ይሆን? አምነንስ በልቦናችን ጽላት እንጽፈው ይሆን? ሚስቴ የመውለጃዋ ጊዜ አልፏል አለ። የዘር ልማዷ ቆሟል አለ ዘካርያስ። የደረቀውን ማለምለም የሚችለው ማለት ክርስቲያኖች፣ የደረቀውን ማለምለም የሚችለው፣ የተቆረጠውን መቀጠል የሚችለው ማን ነው? እግዚአብሔር ነው። ዘካርያስ እምነቱ ተጠራጠረ። በዚህም ሰዓት መልአክ መቅጣትም መዝጋትም ይችላልና ይህ ነገር እስከሚሆን ድረስ ምን ትሆናለህ አለው፣ ዲዳ ትሆናለህ አለው። ይህ ነገር እስከሚፈጸም ድረስ ማለት ነው። ከዚህ በተቃራኒ እዚሁ የሉቃስ ወንጌል ላይ የምናገኘው ደግሞ እመቤታችን ቅድስት ድንግል ማርያም ናት። የአምላክ እናት፣ ጸጋን የተሞላች፣ ስለ እሷ ተናግረን የማንጠግብ፣ መለኮትን ያቀፈች፣ የድህነት በር፣ የቅድስና በር፣ የድህነት መሰረት፣ ኢየሱስ ክርስቶስ ወደ ምድር ሲመጣ ከስጋዋ ስጋ ሲዋሃድ የአምላክ እናት ብለን እንድንጠራት በመስቀል ስር የተሰጠችን ይቺ እናት ናት። ጸጋን የተመላሽ ሆይ ደስ ይበልሽ። ምን አይነት ኃይለ ቃል ነው! በእናታችሁ በጣም የሚያስደንቅ ኃይለ ቃል። ጸጋን የተመላሽ ሆይ እንደዚህ ተብለው ጸጋን የተሞሉ ብዙ ቅዱሳን ሊኖሩ ይችላሉ። እንደዚህ ግን የተነገረላቸው ቅዱሳን የሉም። ተከራክራለች። ሶስት ጊዜ እመቤታችን ቅድስት ድንግል ማርያም ተከራክራለች። በመጨረሻ ግን እምነት ያሸንፋልና በእምነቷ አሸንፋለች። በእምነቷ ይኩነኒ በከመ ትበሌኒ ብላለች። እንደ ቃል ይሁንልኝ እኔ የጌታው ባሪያ ነኝ አለች።